ይህ መስታወት ሚዲያ ነው። እንኳን ወደ መስታወት ሚዲያ በደህና መጡ። ከአካባቢ ማህበረሰብ እስከ ዓለም አቀፍ ጉዳዮች የሚዳሰሱበት፣ ፖለቲካዊ ጉዳዮች የሚቀርቡበት፣ ከማህበራዊ ክስተቶች እየተመረጡና አስፈላጊ የሆኑ ጉዳዮች የሚቀርቡበት ነው። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? አብራችሁን ቆዩ። ይህንንም ቻናል like፣ subscribe አድርጉ የአክብሮት ግብዣችን ነው። በሶማሊያ ጌዲዮ ክልል የሚገኙ የኢትዮጵያ ሰራዊት የሶማሊያ ፌዴራል መንግስት ወታደሮች በቅርቡ ከያዙት የድንበር ከተማ በለድ ሀዋ በ3 ቀን ውስጥ ለቀው እንዲወጡ ለሀገር ሽማግሌዎች መናገራቸው ተገልጿል። በለድ ሀዋ ቁልፍ የሶማሊያ የድንበር ከተማ ስትሆን ኢትዮጵያና ኬንያን የምታዋስንና የኢትዮጵያ ሰራዊት የሚገኝባት ነች። ባለፉት ሳምንታት የሶማሊያ የከፊል ራስ ገዝ ክልሉ ጁባላንድ ታጣቂዎችና የሶማሊያ ፌዴራል መንግስት ወታደሮች በአካባቢው ውጊያ አካሂደው የሶማሊያ መንግስት ባለፈው ቅዳሜ ሐምሌ 24 ቀን 2017 ዓ.ም ከተማዋን በቁጥጥር ስር መዋላቸው ይታወቃል። ከፍተኛ የኢትዮጵያ ወታደራዊ መኮንኖች ከሶማሊያ የጎሳ መሪዎች ጋር በዶሎ ከተማ መነጋገራቸውና የሶማሊያ ፌዴራል መንግስቱ ወታደሮች ከበለድ ሀዋ በ3 ቀን ውስጥ ለቀው እንዲወጡ ማዘዛቸውን የሀገር ሽማግሌዎች ለቢቢሲ ሶማሌኛው ክፍል ተናግረዋል። በሶማሊያ የፌዴራል መንግስት የጌዶ አስተዳዳሪ የሆኑት አብዱላሂ እንደተናገሩት ከሆነ የኢትዮጵያ ሰራዊት በበለድ ሀዋ የሚገኘውን የሶማሊያ መንግስት ኃይል በ3 ቀን ውስጥ ለቆ እንዲወጣ በአገር ሽማግሌዎች ተነግሯቸዋል ሲሉ ገልጸዋል። የጌዲዮ ዞን አስተዳዳሪው አብዱላህ እንደተናገሩት ከሆነ ከፌዴራል መንግስቱ ጋር በጥምረት የሚሰራ ሲሆን ከኢትዮጵያ ሰራዊት በኩል ተላለፈ በተባለው ትዕዛዝ ምክንያት ከበሊድ ሀዋ የሚወጣው የፌዴራል ጦር የለም ሲሉ ምላሽ ሰጥተዋል። አሁን የተፈጠረ የተባለው ሁኔታ ያጋጠመው ሻክሮ የነበረው በኢትዮጵያና ሶማሊያ ግንኙነት እየተሻሻለ ኢትዮጵያ አዲስ አምባሳደር በሾመችበት ወቅት ነው። ቢቢሲ በአገር ሽማግሌዎቹና በኢትዮጵያ ሰራዊት አዛዦች መካከል ተደረገ ስለተባለው ስብሰባ ከገለልተኛ ወገን ማጣራት አልቻለም። የጌዲዮ አስተዳዳሪ የሆኑት አብዱላሂ አብዲ ጅማ ውይይቱ መደረጉን አረጋግጠዋል። ሽማግሌዎቹ የከተማ ሰዎች ናቸው፣ የምናውቃቸው ሰዎች ናቸውም ብለዋል። አክለውም የኢትዮጵያ ወታደራዊ መኮንኖች ከሀገር ሽማግሌዎቹ ጋር ውይይት ባደረጉበት ወቅት ግብጾች እየመጡ እንደሆነ እንዲሁም ሌሎች ወታደሮችም እየመጡ እንደሆነ እናውቃለን። እንደዚሁም አብዱራሽድ ወይም ደግሞ በአካባቢ የሚገኘው የሶማሊያ መንግስት ጦር የሚመራው በስም ጠቅሰው ነው እየተናገሩት ብሏል። ከኢትዮጵያ ወታደራዊ አዛዦች ጋር የተገናኙ የአገር ሽማግሌዎች የተሰጠውን የ3 ቀን ገደብ በተመለከተ በመካከላቸው መከፋፈል ተፈጥሮ እንደነበር የጌዶ አስተዳዳሪው ተናግረዋል። ሽማግሌዎቹ ተከፋፈሉ፣ ብዙዎቹ ግብፃውያን አላየንም አናውቃቸውም ብለው ነበር። ሰውየውም ወይም ደግሞ አብዱራሽድ ሆነ ወታደሮቹ የመንግስት ኃይሎች ናቸው፣ በገዛ ሀገራቸው ነው ያሉት፣ ይውጡ የምትሉት እናንተ ናችሁ፣ እኛ ውጡ የምንልበት ምንም ምክንያት የለንም ሲሉ ምላሽ መስጠታቸውም ተነግሯል። አስተዳዳሪው አክለውም በአካባቢው የተከሰተውን ሁኔታ ለሶማሊያ ማዕከላዊ መንግስት ማሳወቃቸውን ተናግረዋል። የጌዶ ክልል አስተዳዳሪ የሆኑት አብዱላሂ አብዲ ጅማ ከኢትዮጵያ ሰራዊት በኩል ለተሰጠው ትዕዛዝ የእኛ ምላሽ በሀገራችን ውስጥ ነን፣ ጣልቃ ገብነትን አንቀበልም ማለታቸውን ቢቢሲ ሶማሌኛው ተናግሯል። በመግለጫው ላይ በስም የተጠቀሱት የፑንትላንድ ምክትል አስተዳዳሪ ሙሐመድ ሰይድ እንደተናገሩት ከሆነ ከዚህ ቀደም በጌዶ ግዛት በተፈጸሙ በርካታ ወንጀሎች እጃቸው አለበት ብሏል። የኢትዮጵያ ጦር በዶሎ ለሚገኘው የሶማሊያ የአገር ሽማግሌዎች ሰጠ ስለተባለው የ3 ቀናት ማስጠንቀቂያ በተመለከተ ቢቢሲ ሶማሌኛው ከኢትዮጵያ መንግስት የውጭ ጉዳይ ባለስልጣናት በጽሁፍና በስልክ ምላሽ ለማግኘት ያደረገው ጥረት ሳይሳካ እንደቀረ ገልጿል። ወደ ቀጣዩ መረጃ እንሻገራለን። ፍርድ ቤቶች ከዛሬ ነሐሴ 1 ቀን 2017 ዓ.ም ጀምሮ በከፊል ዝግ ይሆናሉ። ባለጉዳዮች እንዲቀርቡና ውሳኔያቸውን እንዲሰሙ በስልክ ወይም ደግሞ አጭር የጽሁፍ መልእክት እስከ መስከረም 8 ቀን 2018 ዓ.ም ድረስ ባሉት ቀናት እንዲያውቁ ይደረጋል። በ2017 ዓ.ም በፌዴራል ፍርድ ቤቶች 190,347 መዛግብት እልባት መስጠት መቻሉን የኢፌዴሪ ጠቅላይ ፍርድ ቤት በሰጠው መግለጫ ይፋ አድርጓል። የፌዴራል ፍርድ ቤቶች ዳኞች የሚሰጡት የዳኝነት አገልግሎት ክብደትና ውስብስብነትን ግምት ውስጥ በማስገባት በቂ ረፍት እንደሚያስገኝላቸው ታምኖበት በየዓመቱ መጨረሻ ለተከታታይ ለ2 ወራት ማለትም ከነሐሴ 1 እስከ መስከረም 30 በከፊል ዝግ እንደሚሆኑ ይታወቃል። በዚህ መሰረት ከዛሬ ነሐሴ 1 ቀን 2017 ዓ.ም ጀምሮ በከፊል ዝግ ይሆናሉ።
ፍርድ ቤቶቹ በከፊል ዝግ ሆነው በሚቆዩበት የ2 ወራት ጊዜ ባህሪያቸው አስቸኳይ የሆኑና ጊዜ የማይሰጣቸው እንዲሁም ለውሳኔ የደረሱ መዛግብትን መርምሮ ውሳኔ መስጠት አገልግሎቶች እንደሚቀጥሉ ጠቅላይ ፍርድ ቤቱ አስታውቋል። በክረምት ወቅት አገልግሎታቸው የሚቀጥሉ መዝገቦች የትኞቹ ናቸው ተብሎ ለተጠየቀው ጉዳይ ህጻናት ለያዙ ሴቶችና በህጻናት ላይ የሚፈጸሙ ወንጀሎችን የሚመለከቱ ጉዳዮች፣ ወጣት ጥፋተኞችን የሚመለከት የይግባኝ ጉዳዮች፣ ለወንጀል ምርመራ በቀረበ የጊዜ ቀጠሮና ዋስትናን በሚመለከት በተሰጠ ትዕዛዝ ወይም በውሳኔ ላይ የቀረበ አሊያም ደግሞ የሚቀርቡ የይግባኝ ክርክሮች ወይም አቤቱታዎች ናቸው ተብሏል። የኢፌዴሪ የወንጀል ሕግ አንቀጽ 201ና በተከታዮቹ በተደነገገው መሰረት የሚቀርበው በአመክሮ መለቀቅን እንዲሁም በአንቀጽ 175 በተደነገገው መሰየምን በሚመለከት የሚቀርቡ አቤቱታዎችንና ክርክሮችን፣ እግድንና መፍቻን በሚመለከት የሚቀርቡ አቤቱታዎች እንዲሁም ሌሎች አስቸኳይነታቸው በችሎት የሚለዩ መሰል ጉዳዮች ናቸው ተብሏል። ከጥቅምት 1 ቀን 2018 ዓ.ም ጀምሮ ዳኞች በመደበኛነት በተመደበላቸው ችሎት ተገኝተው በክረምት የተሰሩ ውሳኔዎችን ለተከራካሪዎቻቸው ለመግለጽ የሚዘጋጁበት ጊዜ በመሆኑ ከዚህ ቀን ጀምሮ የሚቀርቡ አቤቱታዎችና ሌሎች ጥያቄዎች በመደበኛው ችሎት የሚስተናገዱ ይሆናል ተብሏል። በክረምት የእረፍት ጊዜ ውሳኔ ያገኙ መዛግብት ከጥቅምት 3 ቀን 2018 እስከ ጥቅምት 7 ቀን 2018 ዓ.ም ድረስ ለተከራካሪ ወገኖች በችሎት የሚገለጽ ሲሆን በእነዚህ ቀናት ባለጉዳዮች እንዲቀርቡና ውሳኔያቸው እንዲሰሙ በስልክ ወይም በአጭር የጽሁፍ መልእክት እስከ መስከረም 8 ቀን 2018 ዓ.ም ድረስ ባሉ ቀናት እንዲያውቁ ይደረጋል ተብሏል። በመጨረሻም የቤኒሻንጉል ጉሙዝ ክልል ምክር ቤት አባሉ ከ5 ዓመት በፊት ተቋርጦ በነበረው ክስ በድጋሚ ጥፋተኛ ተብለዋል። በቤኒሻንጉል ጉሙዝ ክልል በጸደቁ ሁለት አዋጆች ላይ የህገ መንግስት አቤቱታ ካቀረቡ ከቀናት በኋላ የታሰሩት የክልሉ ምክር ቤት አባል አቶ ዮሐንስ ተሰማ ከ5 ዓመት ገደማ በፊት ተቋርጦ በነበረው ክስ የጥፋተኝነት ውሳኔ ተላልፎባቸዋል። አቶ ዮሐንስ በአሶሳ ከተማ ከፍተኛ ፍርድ ቤት ጥፋተኛ የተባሉት ከከተማ ቦታ ሊዝ ጋር የተያያዘ ክስ ከ7 እስከ 15 ዓመት የሚያስቀጣ ነው። ተቃዋሚውን የቦሮ ዲሞክራሲ ፓርቲን ቦዴፓ ወክለው የቤኒሻንጉል ጉሙዝ ክልል ምክር ቤት አባል የሆኑት አቶ ዮሐንስ የጥፋተኝነት ውሳኔ የተላለፈባቸው ሰኞ ሐምሌ 28 ቀን 2017 ዓ.ም ከሰዓት በኋላ በዋለው ችሎት ነው። የምክር ቤት አባሉ ያለመከሰስ መብታቸው ሳይነሳ በቁጥጥር ስር የዋሉት የካቲት ላይ እንደነበር ይታወቃል። አቶ ዮሐንስ የታሰሩት የክልሉን ህገ መንግስት እንዲሁም የህዝብ ተወካዮችና የምርጫ ክልሎችን ብዛት ያሻሻሉ ሁለት አዋጆች ተፈጻሚ እንዳይሆኑ ከሌሎች ሁለት የምክር ቤት አባላት ጋር በመሆን ለህገ መንግስት ጉዳዮች አጣሪ ኮሚቴ ባቀረቡት አቤቱታ ከ5 ቀናት በኋላ ነበረ። ወደ ቀጣዩ መረጃ ስንሻገር የተባበሩት አረብ ኤሚሬትስ ቢያንስ 40 የኮሎምቢያ ቅጥረኞችን አሳፍሮ የነበረው አውሮፕላኗ በሱዳን ጦር መመታቱን የሱዳን ብሔራዊ ቴሌቪዥን ዘግቧል። አውሮፕላኑ የሱዳን ፈጥኖ ደራሽ ኃይል በሚጠቀምበት ደቡባዊ ዳርፉር በሚገኝ አየር ማረፊያ ላልፍ ሲል በጦር ተመቶ ተሳፍረው የነበሩ ቢያንስ 40 የኮሎምቢያ ቅጥረኞች መገደላቸውን የሱዳኑ ቴሌቪዥን ዘግቧል። ከዚህ በተጨማሪም ለሱዳን ፈጥኖ ደራሽ ኃይል ሊሰጥ የነበረው የጦር መሳሪያዎች በሙሉ በዚህ ጥቃት መውደማቸውን ዘገባው አክሏል። የሱዳን አየር ኃይል በኒያላ አየር ማረፊያ የአየር ጥቃት በመፈጸሙ በዚህም እርምጃ የውጭ ጣልቃ ገብነትን የሚቃወም ግልጽ መልእክት አስተላልፏል ሲል የሱዳን ቴሌቪዥን ዘግቧል። ዘገባው አክሎም የሱዳን ሉዓላዊ ቀይ መስመርም ነው ሲል ነው ያከለው። የተባበሩት አረብ ኤሚሬትስ ይህንን ዘገባ ውድቅ አድርጋ በድጋሚ እነዚህ በፖርት ሱዳን ባለስልጣን የተሰራጨው ውንጀላ መሰረተ ቢስ እንዲሁም ሙሉ በሙሉ ሐሰት ነው፣ ምንም አይነት ማስረጃ የሌለውና የባለስልጣኑን ቀጣይነት ያለው ሐሰተኛ መረጃ ዘመቻ አካል ነው ሲሉ አንድ የኤሚሬትስ ባለስልጣን ለቢቢሲ በላኩት ኢሜይል መግለጻቸው ተጠቅሷል። የሱዳን ጦርም ሆነ የሱዳን ፈጥኖ ደራሽ ኃይል ተፈጸመ ስለተባለው ጥቃት በይፋ ግን ያለው ነገር የለም። ክቡራትና ክቡራን የቻናላችን ቤተሰቦች ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ቀሪው ጊዜያችሁ ሁሉ ደስ የምትሰኙበት ይሁንላችሁ። ቸር ይቆየን። ይህ መስታወት ሚዲያ ነው። እንኳን ወደ መስታወት ሚዲያ በደህና መጡ። ከአካባቢ ማህበረሰብ እስከ ዓለም አቀፍ ጉዳዮች የሚዳሰሱበት፣ ፖለቲካዊ ጉዳዮች የሚቀርቡበት፣ ከማህበራዊ ክስተቶች እየተመረጡና አስፈላጊ የሆኑ ጉዳዮች የሚቀርቡበት ነው።